قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. الشرك في التوكل، በተወኩል ላይ ማጋራት ይላል። التوكل في اللغة معناه، التوكل ተወኩል ማለት في اللغة በቋንቋ ደረጃ ይላል። معناه ማዕናው ጽንሰ ሀሳብ الاعتماد መደገፍ ማለት ነው። والتفويض ጉዳይን ማስጠጋት ማለት ነው። وهو እሱ من عمل القلب የቀልብ ተግባር ነው ይላል። ይህ እንግዲህ ማስጠጋት የሚባለው ወይም መደገፍ የሚባለው ነገር ከቀልብ ተግባራቶች ውስጥ ነው። ሰውየው መመካት ተመካ ሲባል يقال ይባላል توكل في الأمر በጉዳዩ ላይ ተመካ ስንል إذا ضمن القيام به፣ إذا ضمن፣ ضمن ማለት ዋስ የሆነ ጊዜ ነው። القيام به በሱ ላይ በመቆም ዙሪያ ላይ ምን አለ ማለት ነው፣ ዋስ ሆነ ማለት ነው። ووكلت أمري ጉዳይን وكلت ሲል ምን ማለት ነው? إلى فلان ወደ እገሌ وكلت أمري إلى فلان ሲል إذا اعتمدت عليه በሱ ላይ ምን ያልከ ጊዜ ነው፣ የተደገፍክ ጊዜ ነው ማለት ነው። والتوكل ተወኩል ማለት على الله በአላህ ላይ መመካት ማለት፣ والتوكل على الله በአላህ ላይ መመካት من أعظم أنواع العبادة ትልቅ ከሚባሉ የአምልኮ አይነቶች ውስጥ ነው። التي يجب إخلاصها لله ያቺ ለአላህ ብቻ ጥርት ማድረግ የሚገባ ማለት ነው። قال الله تعالى አላህ سبحانه وتعالى ብሎ ይላል وعلى الله فتوكلوا በአላህ ላይ ተመኩ إن كنتم مؤمنين አማኞች ከሆናችሁ ይላል። والتوكل ተወኩል መመካት على غير الله ከአላህ ውጪ ባለ አካል ላይ መመካት ተዓላ የበላይ የሆነው ማለት ነው። والتوكل على غير الله ከአላህ ውጪ ባለ አካል ላይ መመካት ተዓላ አቅሳም ክፍሎች አሏቸው። የራሱ የሆነ ክፍል አለው። አሐዱ አንደኛው التوكل في الأمر፣ التوكل في الأمر በዛ ጉዳይ ላይ መመካት ነው። في الأمر في الأمور التوكل መመካት ማለት ነው። في الأمور በነገራቶች ላይ التي لا يقدر عليها إلا الله አላህ እንጂ ማንም በማይችለው ጉዳይ ማለት ነው። كالتوكل على الأموات በሟቾች ምሳሌ መመካት። ሟቾች እንግዲህ የሚችሉት ነገር የለም። والغائبين ከሰው እይታ በራቁ አካሎች፣ ونحوهم እነሱን በመሰለ ከሰው እይታ ራቁ ስንል ምሳሌ አንተ እዚህ ሆነ ሐረር ላይ ባለ ሰው ብትመካ ማለት ነው። ወይም ደግሞ ጅማ ላይ ባለ ሰው ብትመካ ማለት ነው። ونحوهم من الطواغيت እንዲሁም እነሱን መሰል በሆኑ ጣዖታት في تحقيق المطالب የፈለከውን ነገር ከግብ ለማድረስ في تحقيق ለማረጋገጥ ማለት ነው። ከግብ ለማድረስ የምትፈልገውን ነገር من نصر ከድል والحفظ እንዲሁም እንዲጠብቁህ والرزق ሲሳይን ለማግኘት أو الشفاعة ወይም ምልጃን ለማግኘት እንዲያማልዱ ዘንድ فهذا ይህ ሽርኩን አክበር ትልቅ ሽርክ ነው የሚባለው። الثاني ሁለተኛው التوكل في الأسباب التوكل መመካት ነው። في الأسباب በሰበቦች ላይ ማለት ነው። الظاهرة በግልጽ በሚታዩ ምሳሌ ከመን የተወከለ አላ ሱልጣን። ይሄ እንግዲህ ዛሂሩን ስናየው በሚታዩ ነገሮች ነው የሚረዱት ማለት ነው። ከመን የተወከለ አላ ሱልጣን ምሳሌ በሀገር መሪ ላይ መመካት፣ አው አሚር ወይ እንደዛው መሪ ማለት ነው። أو أي شخص ወይም በማንኛውም ግለሰብ ላይ حي ህያው በሆነ قادر ቻይ በሆነ ነው። فيما أقدره الله አላህ ቻይ ባደረገው ነገር ላይ በሚችል من عطاء ከመስጠት أو دفع ወይም ደግሞ አንተ ላይ የተከሰተውን ነገር በመገፍተር በማስወገድ ማለት ነው። أو دفع أذى አንተ ላይ የደረሰብህን ችግር አዛን በማስወገድ የሚችል ونحو ذلك ይህንን የመሳሰሉ هذا ይህ ሽርኩን أصغر ትንሹ ሽርክ ነው። ለምንድን ነው ትንሹ ሽርክ የሆነው? لأنه ምክንያቱም اعتماد على الشخص በአንድ ግለሰብ ላይ اعتماد ስለተደገፍክ ነው። በአንድ ግለሰብ ላይ ስለተደገፍክ ነው። ለምንድን ነው ሽርከል አስገር የሆነው? ለምን አክበር አልሆነም? እስቲ ንገረኝ። ቃዲር ስለሆነ أحسنت፣ ቃዲር ስለሆነ አይደል? ስለሚችል በማይችል ቢሆን ኖሮ እሺ። ግን በሱ ላይ አሁን ምንድነው ሽርክ የሆነበት ምክንያት? ጉዳይን ሁላ ወደሱ ጣልክ ማለት ነው። እንደው አላህ ካስቻለው ሰበብያ ነው ብላ አይደለም የሚያስከው፣ ግልጽ ነው። ሰበብያ ብላ አይደለም የሚያስከው፣ ሙሉ ለሙሉ በቃ እሱ ላይ አደረክ ማለት ነው። ታሪክ ሶስተኛው አተወኩል መወከል ነው። الذي هو إنابة الإنسان የሰው ልጅ መተካቱ ነው። إنابة الإنسان የሰው ልጅ መተካቱ من يقوم بعمل عنه من يقوم የሚቆምም بعمل عنه ስለሱ በመስራት የሚቆም ወኪል አድርግ ሲባል ትሰማላችሁ አይደል? ወኪል አማርኛው ነው ራሱ። مما يقدر عليه የሰው ልጅ በሚችለው ከበይዕ ወሽራ እንዲሁም ላንተ የሚገዛልህ የሚሸጥልህ ማለት ነው። هذا جائز ይህ ይበቃል። ولكن ነገር ግን ليس له أن يعتمد عليه በሱ ላይ መደገፍ የለበትም። في حصول እንዲገኝለት ما وكله فيه በዛ በወከለው ነገር ላይ በሱ ላይ መደገፍ የለበትም። በቃ ለኔ እኮ በቃ ቀኝ እጄ ነው ጠቃሚ ነው እያልክ ልትል አይገባም። ግልጽ ነው። አላህ Subhanahu Wa Ta'ala ሰበብያ ሲያደርገው ብቻ እንደሆነ ማወቅ አለ። በል እንዲያውም የተወከለ አላህ በአላህ ላይ ይመካ في تيسير أموره ነገሮቹ ምን እንዲሆኑለት ገር እንዲሆኑለት ማለት ነው። ተይሲሪ ኡሙሪሂ ነገሮቹ ገር እንዲሆኑለት አለቲ የጥሉቡሃ ያቺ የሚፈልጋት ቢነፍሲሂ በራሱ በነፍሱ አማካኝነት ራሱ ቢሰራ አው ናኢቢሂ ወይም ደግሞ የሱ ምትክ ሆኖ በሚያገለግለው በሚሰራው ሰውዬ ላይ አላህ እንዲያገራለት መመካት አለበት። ለአነ ምክንያቱም ተውኪሉ ሸኽሲ አንድን ሰው መወከል ወኪል ማድረግ ለአነ ተውኪል ሸኽስ አንድን ግለሰብ መወከል ቢተሕሲል الأمور ነገራቶች እንዲገኙለት አልጃኢዛ የሚበቃ ነው። ጃኢዛ የሚበቃ ነው። من جملة الأسباب ሰበብያ ከሚለው ጥቅል የሆነ መልኩ ስናየው ይበቃል። ግልጽ ነው። ሰበብ ነው በቃ ያንን ነገር ለሰውየው እንዲነግድ እንዲሸጥ ማለት ነው። ወላስባብ ደግሞ ሰበቦች ላይ ላ ዩዕተመድ አለይሃ በሷ ላይ መደገፍ የለበትም። ሰበቦች ሰበብ ስለሆኑ ሰበብ እናደርሳለን እንጂ ሰበቦቹ ጠቃሚና ጎጂ ሆኖ አይደለም። እነዛን ነገሮች ገር ሊያደርግ የሚችለው ማን ነው? አላህ ብቻ ነው ማለት ነው። ወኢነማ ዩዕተመዱ ዐለ አላህ በአላህ ላይ ነው መደገፍ መመካት። አላህ ሱብሓነሁ ጥራት ይገባዋል።
በአሁን ሰዓት ግን ሰው በራሱ በቃ ባሉት እነዚህ ኮተት ቅራቅንቦ ላይ ያው ይደገፋል። ግልጽ ነው። ሀብት ያለው በሀብቱ፣ እውቀት ያለው በእውቀቱ፣ በቃ ሁሉም ማለት ነው። ቆንጆ የሆነው በቁንጅናው፣ ግልጽ ነው። ሁሉም ነገር በቃ የእሱ ሙንጂ ነው፣ ነጃ አውጪ ነው። ግን እነዚህ ነገሮች መልሰው መፈተኛም ሊሆኑ እንደሚችሉ ማሰብ አለበት። በሰጠው ገንዘብ መጥፊያው ሊሆን እንደሚችል፣ በቁንጅና መጥፊያ ሊሆን ይችላል። ሰውየው እጠቀምበታለሁ ብሎ ሊፎክርበት ይችላል፣ ሊጠፋበት ይችላል። በቁንጅናው ሰበብ ብዙ መጥፎ ነገር ሊመጣ ይችላል። በእውቀትም የሚፎክር ሰው ካለ በእውቀቱም ሌላ በላ ስቦበት ሊመጣ ይችላል። ወኢነማ ዩዕተመድ ዐለላህ በአላህ ላይ ነው መደገፍ። ሱብሓነሁ ጥራት ይገባውና አለዚ ያ ነው አላህ ወሙሰቢቡ ልአስባብ ሰበቦችን ሰበብ ሊያደርግ የሚችለው አላህ ግልጽ ነው። አለበለዚያ እኛ ሰበብ ያልናቸው ነገሮች ወደ ጥፋት ሊሄዱ ይችላሉ ነው። ግልጽ ነው። ያ ነገር ነው ማለት ነው። ክብሪት መለኮሳችን ፋኖስ ላይሆን ደግሞ ሻማ ላይ ለማብራት ሰበብ ነው አለ። አላህ Subhanahu Wa Ta'ala ይህንን ሰበብ ብለን ያለውን ነገር ሻማውን ለመለኮስ ካስፈለገ ቤቱን ማንደጃም ሊሆን ይችላል። ግልጽ ነው። ጠቃሚ የሆነው ሰበብያን ጥፋት ሊሆን ይችላል። ግልጽ ነው። ሙሰቢቡል አስባብ የሚያዝ ነው። ወሙጂድ ሰበቢ ሰበቦችንም ያስገኘው አምላክ አላህ በሱ ላይ መጠጋት ነው። ወሙጂድ ሰበብ ወልሙሰቢብ ሰበቡንም ሰበብ የሚያደርገውንም ያስገኘው አላህ ሰበቡንም ሙሰቢቡንም። ሙሰቢብ ማለት ነው ያ ሙሰቢቡል አስባብ ነው አይደል? ሙሰቢብ ማለት ሰበቡንም ሰበብ ሊሆነው የሚችለውም ማለት ነው። ግልጽ ነው። ሁለቱንም የሚያስገኘው አላህ ነው። አላህ አንድ ነገር ለማድረግ ያለ ሰበብም ማድረግ ይችላል አይደል? ሁሉንም ነገር ይችላል አላህ። ወተወኩሉ ዐለላህ በአላህ ላይ መመካት ፊ ደፊዕ አልመዳር አንድ ሰው ላይ የመጣው በላ እንዲመለስለት፣ መዳር ማለት ጉዳት የመጣበት የሚጎዳ፣ ወተሕሲል አልአርዛቅ ሪዝቆችንም ለማስገኘት ማለት ነው። ወማ ላ የቅዲሩ ዐለይሂ ኢላ ሁወ እሱ እንጂ አላህ እንጂ ማንም ማስገኘት በማይችለው ላይ ሚን አዕዘሚ አንዋዕ ልኢባዳ ትልቅ ከሚባሉ የአምልኮ አይነቶች ውስጥ ነው። ወተወኩሉ ዐላ ገይሪሂ ከአላህ ውጪ ባሉ ነገሮች መመካት ፊ ዛሊከ በዚህ ጉዳይ ላይ ሽርኩን አክበር ምንድነው? ትልቅ ሽርክ ነው ማለት ነው። ቃል አላሁ ተዓላ አላህ Subhanahu Wa Ta'ala ይህንን በማስመልከት ብሎ ይላል ወዐለላሂ ፈተወከሉ ኢን ኩንቱም ሙእሚኒን። ወዐለላሂ በአላህ ላይ ፈተወከሉ ምን በሉ ተመኩ ይላል አላህ። ኢን ኩንቱም ከሆናችሁ ሙእሚኒን ምኖች አማኞች ከሆናችሁ በአላህ ላይ ተመኩ ይላል። ፈአመረ ሱብሓነሁ ጥራት ይገባውና አምላክ አላህ አዘዘ ይላል ቢተወኩሊ ዐለይሂ በሱ ላይ በመመካት ማለት ወሕደሁ ብቻ በሱ ላይ ብቻ። ሊአነ ምክንያቱም ተቅዲሙ ልማዕሙል ሊአነ ምክንያቱም ተቅዲሙ ልማዕሙል ማዕሙልን ማስቀደም ይላል። በቋንቋ ደረጃ በአረብኛ ቋንቋ ዩፊዱ ልሐስር ሐስርን ያሳያል ይላል። እንግዲህ ሉጋ ላይ ገብተናል ማለት ነው። በላጋ የሚባል ትምህርት አለ። የበላጋ ትምህርት ላይ የሚዳሰስ ርዕስ ነው። ከተረዳችሁ ትሰየው፣ ካልተረዳችሁ አትጨነቁ። ለማስረዳት ሞክራለሁ። ምሳሌ ከዚህ ውጪ አስቀድሜ ልስጣችሁ። ኢያከ ነዕቡዱ ወኢያከ ነስተዒን ስንል ኢያከ የሚለውን ማስቀደማችን ሐስርን ነው የሚያሳየው ይላል። ኢያከ ነዕቡዱ ስንል ባንተ ብቻ እንላለን። ብቻ የሚል ትርጉም ከየት መጣ? ሐስር ይባላል። ብቻ ባንተ ብቻ ብቻ የሚል ትርጉም ከየት መጣ ከተባለ ግልጽ ነው።
ማንን አስቀደምን? ማዕሙል ያንን ነገር የሚሰራውን አላህን አስቀደምን ማለት ነው። ኢያከ ነዕቡዱ በአንተ ብቻ እንላለን። ብቻ የሚል ትርጉም የለም። ብቻ የሚለው ሐስር ይባላል። ሐስር ማለት መገደብ ማለት ነው። በቃ ከአንተ ውጪ በማንም በአንተ ብቻ ስንል እኮ አንተ ውጪ ማንንም አንገዛ። እዚህ ጋርም ደግሞ ወዐለላህ በአላህ ላይ ፈተወከሉ ሲባል ማዕሙሉ የትኛው ነው? ወዐለላህ አላህ የሚለው ማዕሙል ነው። ዩፊዱ الحصر ይሄም ገደብን ነው የሚያስብ። በአላህ ብቻ እኮ ነው አይደል? በቃ በአላህ ብቻ የሚል ትርጉም ነው የምትሰጡት። ገብቷቸው? ሐስር ገብቷቸው ምን ማለት ነው? መገደብ። በቃ ማዕሙሉን ስናስቀድም ገብቷቸዋል። ማዕሙሉን ስናስቀድመው ያንን ነገር ምን የሚለውም የሚተገብረው ማለት ነው አይደል? ስራውን ስናስቀድም ያንን ነው የሚያሳየው። እሺ፣ ወጀዐለ ተወኩሉ መመካትን አላህ አደረገ አለይህ በሱ ላይ ሸርጠን ፊል ኢማን በማመን ላይም ሸርጥ አድርጎታል። አንድ ሰው አመንኩ ለማለት በአላህ ላይ ተመኪ መሆን አለበት። ወጀዐለ አድርጎታል አተወኩል በአላህ ላይ መመካት አለይህ ሸርጠን ሸርጥ አድርጎታል ፊል ኢማን በኢማን ላይ። በኢማን ላይ ማለት ምን ማለት ነው? አንድ ሰው ለማመኑ ሸርጥ ነው። በቃ በአላህ ላይ ብቻ መመካቱ في الإسلام شرطا كما جعله እንዳደረገውላ አላህ እንደውም መመካትን شرطا في الإسلام ለእስልምናም ሸርጥ አድርጎታል። ሙስሊም የሆነ ሰው በአላህ ምን ይላል? ይመካል። ሙስሊም ያልሆነ ሰው ግን ነው ከአላህ ውጪ ባሉ ነገሮች የሚመካው። ለመስለምም ሸርጥ አድርጎታል። في قوله تعالى እንዲህ በሚለው አላህ Subhanahu Wa Ta'ala ንግግር ላይ ተዳስሷል። أعوذ بالله من الشيطان الرجيم. وقال موسى يا قوم إن كنتم آمنتم بالله فعليه توكلوا إن كنتم مسلمين. وقال موسى موسى ብለዋል يا قوم ህዝቦቼ إن كنتم آمنتم بالله በአላህ እኮ ያመናችሁ እንደሆነ فعليه توكلوا በአላህ ምን ያላችሁ እንደሆነ ያመናችሁ ከሆነ ተመልከት፣ ሸርጥ ነው። ፈተወከሉ በሱ ተመኩ። إن كنتم ሁለተኛ ሸርጥ ማለት ከሆናችሁ፣ إن شرطية ነች። إن كنتم ከሆናችሁ مسلمين ሙስሊሞች ከሆናችሁ ግልጽ ነው። ለኢማንም ለኢስላምም ምን ሆኗል? ሸርጥ ሆኗል ማለት ነው። ግልጽ ነው። فدل አመላክቷል على انتفاء الإيمان ኢማን መወገዱን والإسلام እስልምና መወገዱን عمن لم يتوكل على الله በአላህ ላይ ያልተመካ ሰው ላይ ኢማንም ኢስላምም ተወግዶበታል። فدل አመላክቷል على انتفاء الإيمان ኢማን በመወገዱ ላይ والإسلام እስልምና عمن لم يتوكل على الله በአላህ ላይ ባልተመካ أو توكل على غيره ወይ ከሱ ውጪ ባለ ከአላህ ውጪ ባለ ነገር በተመካ ላይ ኢማን እንደሌለው አላህ Subhanahu Wa Ta'ala ተመካ። በምንም ላይ መካ፣ በገንዘቡም ይሁን በእውቀቱም ይሁን በምን የተመካ ሰው ማለት ነው አላህን ትቶ فيما لا يقدر عليه إلا هو እሱ እንጂ አላህ እንጂ ሌላ ማንም በማይችለው ነገር ላይ የተመካ من أصحاب القبور ምሳሌ በቀብር ባለቤቶች የተቀበሩ በሞቱ ሰዎች ማለት ወላድሪሓ በአድሪሓ ባለቤቶች ወሳኢር አውታን ሌላ በተቀሩ ጣዖታቶችም ላይ የተመካ ሰው ያው እንግዲህ ኢማን የሚባለው ነገር ከሱ የተሰለበ ነው የተወገደ መሆኑን ጠቀሰልን ማለት ነው። ፈተወኩሉ መመካት አለላህ በአላህ ላይ ፈሪደቱን ምንድነው ግዴታ ነው። የጂቡ ኢኽላሱሃ ሊላህ ለአላህ ብቻ ልናጠራው ይገባል። ወሁወ እሱ እኮ አጅማዕ አንዋዕ ልኢባዳ አምልኮቹን በውስጡ ሰብስቦ የያዘው ማለት ተወኩል ነው። ወአዕላ መቃማት ተውሂድ ከተውሂድ ክፍሎች ውስጥ ትልቅ የሚባለው ነው። ወአዕዘሙሃ ላቅ ያለው ነው። ወአጀሊሃ ከፍ ያለው ነው። ሊማ የንሸው አንሁ ለምንድን ነው በተወኩል ምክንያት? ሊማ የንሸው ስለሚያድግ ነው። የንሻ ማለት ያድጋል። አንሁ ከሱ ሚነል አዕማል ሳሊሐ መልካም ስራዎች ጥሩ ስራዎች የሚባሉት ያድጋሉ በነፍሳችን ውስጥ። ሰውየው በአላህ ላይ ከመመካቱ አንጻር ልብ ውስጥ ኢማን ምን እያለ ይመጣል? ምን እያለ ይመጣል? እያደገ ይመጣል። ፈኢነሁ እኮ ኢዛ اعتመደ ዐለ አላህ በአላህ ላይ ከተመካ ሰውየው ፊ ጀሚዕ ኡሙሪህ በሁሉም ጉዳይ ላይ አዲንያ ወዱነዊያ ዲናዊም ይሁን ዱንያም ይሁን የዚች የቅርቢቱ ዓለም ይሁን ዱነ ኩል ማ ሲዋህ ከሱ ውጪ ካሉት ከሁሉም ውጪ በአላህ ላይ ብቻ ከተመካ ሰሐ ኢኽላሱሁ ስራውን ጥርት ያደርጋል። ለማ? ለአላህ በቃ ሁሉንም ነገር የሚሰራው ለአላህ ብሎ ነው። ስራዎችን በማንም ላይ አይመካም። በቃ ለአላህ ብሎ ነው የሚሰራው። ወሙዓመለቲሂ ማዕ አላህ ወሙዓመለቲሂ መኗኗሩ ማዕ አላህ ከአላህ ጋር እንደዛው ምን ይሆናል? ትክክል ይሆናል። ሰሐ ሰሂህ ይሆናል። በቃ ኢኽላሱ። አለበለዚያ ከሰዎች የሚፈልግ በእነሱ ላይ በቃ ለእነሱ ብቻ እኔ እኮ እነሱ እንደሚፈልጉት ካልተገኘሁኝ እኮ በቃ እንዴ ለኔ የሚሟሉኝ ነገሮች አይሟሉልኝም እያለ የሚፈራ ከሆነ ኢኽላሱ ምን ይላል? ምን ይላል? ፈሸል ይሆናል አይደል እንዴ? ስራውን ጥርት የሚያደርገው በአላህ ላይ የሚመካ ከሆነ ተቀጥሮ የሚሰራ ሊሆን ይችላል። ግልጽ ነው። ኢኽላስ ያለው ስራ የሚሰራው በአላህ ላይ የሚመካ ከሆነ፣ አለበለዚያ የእነሱን ፍላጎትና ብቻ ለማድረግ ሲል ሐቅን ምን ይላል? ይረግጣል ማለት ነው። ግልጽ ነው። ወሙዓመለቲሂ ማዕ አላህ ይህ ነገር ሊገኝ የሚችለው ከዚህ አንጻር ነው ይላል። ቃለ ሸይኹል እስላም ኢብኑ ተይሚያ፣ ሸይኹል እስላም ኢብኑ ተይሚያ ይላሉ ረሂመሁላህ ወማ ረጃ አሐዱን መኽሉቀን ወማ ረጃ አልከጀለም አሐዱን አንድም መኽሉቀን ፍጡርን ወላ ተወከለ ዐለይህ በሱ ላይም አልተመካም ኢላ ብሎ ምንድነው? ኢላ ኻበ ظنه ኢላ ኻበ የከሰረ ቢሆን እንጂ ظنه ጥርጣሬው ፊህ በዛ ውስጥ ና ወማ ረጃ አሐዱን አንድም አይከጅ ማንም አይከጅልም መኽሉቀን ፍጡርን ወላ ተወከለ ዐለይህ በሱ ላይ የማይመካ ኢላ ኻበ ظنه ጥርጣሬው የከሰረ ቢሆን እንጂ ይላል። በቃ በማንም ላይ እኛ በቃ ጥርጣሬያችን ያ የጠረጠርነው ነገር የከሰረ ነው የሚሆነው። ግልጽ ነው። በፍጡር ላይ ግልጽ ነው። ሁሉም አላህ Subhanahu Wa Ta'ala ሆን ስላለው ነው እንጂ ሀብታሙም ሁሉም ዜሮ ነው። መኽሉቅ ሁላ ዜሮ ነው። ከዜሮ መበደር አይቻልም። ሂሳብ ስሌት ትምህርት ላይ ከዜሮ መበደር አይቻልም። ያው ዜሮ ነው ውጤቱም የሚሆነው አይደል? እያንዳንዱ ሊጠቅም የሚችለው አላህ Subhanahu Wa Ta'ala ጥቅም ሲለው ብቻና ብቻ ነው። በቃ ሙሉ ሊያደርጋቸው የሚችሉት እነዛን ፍጡሮች ለማን ነው? አላህ። ስለዚህ በአላህ ላይ መመካት አለበት። በፍጡራን በተለያየ ነገር ላይ የሚመካ ኪሳራን እንጂ ሌላ አያገኝም ይላል። ወተወኩሉ ዐለላህ በአላህ ላይ መመካት ሚን አዕዘሚ መናዚል ትልቅ ከሚባሉ ደረጃዎች ውስጥ ነው። ስለዚህም ነው ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ እንገዛለን በአንተ ብቻ እንታገዛለን ያለ። ፈላ የሕሱሉ አይገኝም ከማሉ ተውሂድ የተውሂድ ሙሉነት አይገኝም ቢአንዋዒህ ሰላሳ እነዛ በሶስት ክፍሎቹ ተውሂድ ሩቡብያ፣ ኡሉሂያ፣ አስማ ወሲፋት ነው። ኢላ ቢከማል ተወኩል ዐለላህ ሱብሓነሁ፣ ጥራት ይገባውና በአላህ ስብሓነሁ ወተዓላ ላይ በመመካት እንጂ ሙሉ የሆነው ተውሂድ ሊገኝ አይችልም። ሰውየው ተውሂድን ትቶ፣ ሰውየው ተወኩልን ትቶ የተውሂድ አንዋ የሚባሉ ሶስቱም ክፍሎች እሱ ጋር ይረጋገጣሉ ማለት ላም ባልዋለበት ኩበት ለቀማ ነው የሚሆነው። በአላህ ላይ ተመክቶ ሲያበቃ ነው እነዚህ ነገሮች ሊረጋገጡ የሚችሉት ማለት ነው። ቃል አላሁ ተዓላ፣ አላህ ስብሓነሁ ወተዓላ ብሎ ይላል፣ ረቡል መሽሪቅ ወልመግሪብ፣ ረቡል መሽሪቂ የምስራቁም ጌታ፣ ወልመግሪቢ የምዕራቡም ጌታ፣ ላ ኢላሃ ኢላሁ ከሱ ውጪ ሌላ አምላክ ምንም የሌለ፣ ፈተኺዝሁ ያዘው፣ ወኪላ ምን አድርገህ መመኪያ አድርገህ ያዘው ይላል አላህ። ፈተኺዝሁ አየህ፣ ስለ አላህ ስብሓነሁ ወተዓላ አዎ የሁሉም ጌታ መሆኑን ከተናገረ በኋላ ረቡል መሽሪቅ ነው ወልመግሪብ ነው፣ ከሱ ውጭ አምላክ የለም። ስንት ተውሂድ ተረጋገጠ? ወደዚህ ድምጻችሁ ረቡል መሽሪቅ ወልመግሪብ ስንል ሁለቱም ተውሂደል ሩቡብያ ነው አይደል የሚያመላክቱት? ላ ኢላሃ ኢላሁ ስንል ምን ያመላክታል? ተውሂደል ኡሉሂያን ያመላክታል። ግልጽ ተውሂደል ኡሉሂያን ያመላክታል። ሌላም በዚህ ውስጥ አስማ ሲፋትም አለ። የቱ ጋር ከተባለ ረብ ስንል ምንድን ነው? አስማ ሲፋት ነው አይደል? እኚህን ከነገረ በኋላ ፈተኺዙሁ ወኪላ እነዚህን አንዋዕ ተውሂድ ነገረና ከዛ ምን አለ? ፈተኺዙሁ ወኪላ መመኪያ አድርገህ ያዘው። በቃ በቂ ነው እሱ። እነዚህ ሲፋቶች ያለውን አምላክ አላህን ያዘው ማለት። ወልአያት አንቀጻቶች ፊል አምሪ በዚህ ትእዛዝ ላይ የመጡ ቢ ከሲረቱን ጅደን በጣም ብዙ ናቸው። በአላህ ላይ ብቻ መመካት እንዳለብን የሚያዙ ማለት ነው። ቃል አላሁ ተዓላ፣ አላህ ስብሓነሁ ወተዓላ ብሎ ይላል፣ ወመን የተወከል ዐለላሂ ፈሁወ ሐስቡህ ኢነላሃ ባሊጉ አምሪህ ይላል። ወመን የተወከል ዐለላህ በአላህ ላይ የተመካ ፈሁወ ሐስቡህ አላህ በቂው ነው ይላል። ኢነላህ አላህ እኮ ባሊጉ አምሪህ ጉዳዩን አድራሽ እሱ ነው ይላል። ኢነላህ አላህ እኮ ባሊጉ አምሪህ ጉዳዩን አድራሽ እሱ ነው። ግልጽ ነው። እያንዳንዱን ነገር እንዲደርስ ግልጽ ነው። ከድካ እንዲደርስ የሚያደርገው አላህ ነው ይላል። ስለዚህ በሱ ላይ ተመካ ነው። قال الإمام ابن القيم رحمه الله፣ ኢማም ኢብን አልቀይም ብሎ ይላሉ አላህ Subhanahu Wa Ta'ala ይዘንላቸውና አላ ቀውሊሂ ተዓላ በአላህ Subhanahu Wa Ta'ala ንግግር ላይ ተንተርሶ የተናገሩት ንግግር አለ። ምንድነው እሱ? ወዐለ ላሂ ፈተወከሉ ኢን ኩንቱም ሙእሚኒን ማለት አሉ። በአላህ ላይ ተመኩ እውነት አማኞች ከሆናችሁ ማለት። ፈጀዐለ ተወኩል መመካትን አላህ አድርጎታል። ሸርጥን ፊል ኢማን ለማመን ምንድነው? ሸርጥ ነው። በቃ ቅድመ ሁኔታ ነው፣ መስፈርት ነው። ፈደላ አመላክቷል አላ ኢንቲፋኢል ኢማን ኢማን እንደሚወገድ እንደ ኢንቲፋኢ ተወኩል ምን የተወገደ ጊዜ ተወኩል የተወገደ ጊዜ ኢማንም ይወገዳል። በቃ ተወኩል ከሌለው ሰውየው ኢማን የለውም ማለት። ያለ ተወኩል ኢማን አላት ብሎ መመስከር አይቻልም። ወኩለማ ቀውየ ኢማኑ العبد የአንድ አማኝ ኢማኑ ሲጠነክር ካነ ተወኩሉ አቅዋ ተወኩሉ ምን እያለ ይመጣል? እየጠነከረ ይመጣል። ወኢዛ ضعف الإيمان ኢማን ደግሞ ሲደክም ضعف التوكل ተወኩሉ ምን ይላል? ይደክማል። ወኢዛ ካነ ተወኩሉ ضعيفا ተወኩሉ መመካቱ ደግሞ ደካማ ከሆነ ካነ ደሊለን على ضعف الإيمان ኢማኑ ደካማ ከመሆኑ የተነሳ ነው። ኢማኑ ደካማ ስለሆነ ነው ሰው በዚህ በዱንያ ነገሮች ላይ የሚመካው። ግልጽ ነው።
በነገራቶች ላይ እዚህ በሚታዩ ነገሮች ላይ የሚመካው የኢማኑ መድከም ምልክት ነው። በዛ ላይ ነው የሚጎርረው። ለዛ የሚጎርረው አላህ ሲፈልግ በደቂቃ ውስጥ ሊነጥቀው እንደሚችል ስለማያውቅ ማለት ነው። ወላ ቡዳ ይሄ የማይቀር ነው አለ። ወላሁ ተዓላ አላህ እኮ ፊ መዋዲዕ ሚን ኪታቢሂ በቁርአን ብዙ ቦታዎች ላይ የጅመዑ በይነ ተወኩሊ ወልዒባዳ መመካትንና ምንን አምልኮን አንድ ላይ ያመጣል። ወበይነ ተወኩሊ ወልኢማን በአላህ ላይ በመመካትና በኢማንን አንድ ላይ አላህ Subhanahu Wa Ta'ala ሰብስቦ ያመጣል። ወበይነ ተወኩሊ ወተቅዋ ወበይነ ተወኩሊ በአላህ ላይ በመመካትንና ወተቅዋ የሱን ፍራቻ በተመለከተ አንድ ላይ ሰብስቦ አላህ ያመጣል። ወበይነ ተወኩሊ ወልኢስላም በአላህ ላይ መመካትንና ኢስላምን ደግሞ አንድ ላይ ሰብስቦ ያመጣል። ወበይነ ተወኩሊ ወልሂዳያ ሂዳያ ቀናቻ መንገድ መያዝና በአላህ ላይ መመካትን አንድ ላይ አላህ ያመጣል። ፈظهረ በይፋ ይታያል ማለት ነው። አነ ተወኩል በአላህ ላይ መመካት አስሉን ምንድነው ማለት መሰረት ነው ማለት لجميع مقامات الإيمان والإحسان لجميع ለሁሉም ማለት مقامات الإيمان ለኢማን መቃሞች መሰረቶች ሁላ አስል ነው ተወኩል። ከሁሉም ጋር አንድ ላይ ተጣምሮ መምጣቱ የሚያሳየው እሱ። ወልኢሕሳን መልካም በመስራት لجميع مقامات الإيمان والإحسان لجميع أعمال الإسلام ለሁሉም የኢስላም ተግባራቶች መቃም وأن منزلته የሱ እኮ ስፍራ ሚንሃ ከሷ ከኢማንና ከኢስላም ማለት ነው። وأن منزلته የሱ ስፍራ እኮ የምን በአላህ ላይ የመመካት ስፍራው ሚንሃ ከሷ ከኢስላምና ከኢማን ላይ ከመንዚለት الرأس من الجسد አንድ አካል ላይ ጭንቅላት እንዳለውና እንደሌለው። አንድ ሰው ጭንቅላት ከሌለው ሰው ይባላል አይባልም። ስለዚህ ያንን የተቀረውን አካሎች አካል ያደረገው ምን ስላለው ነው? ከላዩ ላይ ጭንቅላት ስላለው። አለበለዚያ ምንም ያክል ምን ቢገዝ፣ ምንም ያክል ቢያምር፣ ምንም ያክል የሰው ቅርጽ ቢኖረው ጭንቅላት ከሌለው ምን አይባልም? ምን አይባልም? ሰው አይባልም። ስለዚህ ዋና መንዚለተው ሚና ከመንዚለት الرأس من الجسد። እንደዛው ደግሞ ዝም ብሎ የተቀመጠ ጭንቅላት ያላቸውም ሰዎች በዚህ አጋጣሚ ያው ነው። ዝም ብሎ ጭንቅላት እንደ የተቀመጠበት ማሰብ የማይችል እንደ ሰው الذي لا يعقل ግልጽ ነው። ምንም በቃ የሚነገረውን ነገር ምንም ዋቅዳው ማመለስ ሲሆንበትም ያው ነው። ፈከማ ላ የቁሙ الرأس ጭንቅላት እኮ ዝም ብሎ ጭንቅላት መሸከም ምንም ትርጉም የለውም። ፈከማ ልክ ላ የቁሙ الرأس ጭንቅላት እኮ መቆም አይችልም ኢላ አለል በደን በአካል ላይ እንጂ። ጭንቅላት የት ነው የሚቀመጠው? ስለዚህ አንድ ላይ ነው የሚሆኑት አይደለም። ጭንቅላት ለብቻው ሰው ይሆናል? ጭንቅላት ለብቻ የሰው ጭንቅላት መጥቶ ሰው መሆን ይችላል? አይችልም። አካልም ይሄ ከአንገት በታች ያለውም ደግሞ ለብቻው ሰው መሆን አይችልም። መገናኘት አለባቸው። ሁለቱ ተጣምሮ ነው ምንም የሚፈጥሩት ሰው የሚባለው ነገር የሚያስገኙት ማለት ነው። አካል የሚባለው ነገር የሚፈጠረው ከዛ ነው። فكذلك እንደዚሁ لا يقوم الإيمان ኢማን ሊቆም አይችልም። ومقاماته ወሙቃማቲሂ መቋቋሚያዎቹ ማለት ወአዕማሊሂ ተግባራቶቹ ኢላ ዐላ ሳቂ ተወኩሊ በተወኩል ሳቅ ላይ ናቸው። ሳቅ ማለት መቆሚያ ማለት ነው አይደል? ባትም ይባላል። መቆሚያ ማለት በተወኩል መቆሚያ ላይ ነው ሊቆሙት የሚችሉት ነው። በሱ pole ላይ ነው መቆም የሚችሉት። ሳቅ ግልጽ ነው። የሚቆሙት የሚተከለው ማለት እንደ pole ያለ ማለት ነው። በዛ ላይ ነው መሆን የሚችሉት። وقد جعل الله አላህ Subhanahu Wa Ta'ala አድርጓል التوكل በሱ መመካት عليه من أبرز صفات المؤمنين من أبرز ማለት እንደው በይፋ የወጣ ማለት ነው። صفات المؤمنين የአማኞች ምንድነው መገለጫ ባህሪያቸው ነው። በቃ መገለጫ ባህሪያቸው ነው በቃ የሙእሚኖች። فقال سبحانه ጥራት ይገባውና አምላክ አላህ ብሎ ይላል። አላህ Subhanahu Wa Ta'ala ምን ይላል? أعوذ بالله من الشيطان الرجيم. إنما المؤمنون الذين إذا ذكر الله وجلت قلوبهم وإذا تليت عليهم آياته زادتهم إيمانا وعلى ربهم يتوكلون. إنما المؤمنون እነሆ እኮ አማኞች ማለት الذين እነዚያ ናቸው إذا ذكر الله አላህ ሲወሳ ወጅለት ቁሉብሁም ልባቸው ትፈራለች። አላህ ሲወሳ ሸሪዓ የደነገገው ነገር ሲወራ ስለ አላህ ታላቅነት ልባቸው ትፈራለች። ወኢዛ ቱሊየት ዐለይሂም አያቱሁ የእሱ አንቀጽ ደግሞ ሲነበብ ይላል አልቁርአን አልከሪም ዛደትሁም ኢማና ምን ይጨምርላቸው? ኢማን። ሁሉም ቁርአን እየተነበበ በሸሪዓ በቁርአን በሐዲስ እየተመከረ ምንም ቀልቡ ምንም የማይመስለው ሰው ራሱን መፈተሽ ነው በቃ ያለበት። በቃ የኔ ቀልብ የሆነ ችግር አለበት ማለት ብሎ ሁሉም መገምገም አለበት፣ ራሱን ማየት አለበት። ምንም የማይጨምርም የማይቀንስለት ከሆነ ማለት ሁሉም ራሱን በቃ መፈተሽ ነው ቆም ብሎ ማለት። ትክክለኛ ሙእሚኖች ግን ቁርአን ሲነበብላቸው ስለ አላህ Subhanahu Wa Ta'ala ሲገሰጹ ኢማናቸው ይጨምራል። ወዐላ ረቢሂም የተወከሉን በአላህ Subhanahu Wa Ta'ala ላይ ምን ይላሉ? ይመካሉ ይላል። አይ ያዕተሚዱነ ዐለይሂ በሱ ላይ ይደገፋሉ። ቢቁሉቢሂም በምናቸው በምላሳቸው አይደለም በቀልባቸው። ፈላ የርጁነ ሲዋሁ ከሱ ውጪ ካለ ከማንም አይከጅሉም። በቃ እናስብ፣ በቃ እስቲ ሳሉ ከዜሮ መበደር እንደማትችሉ አስቡት። በቃ እንደዚህ አይነት አስተሳሰብ ይኖራል። ወፊል አየቲ በዚህ አንቀጽ ውስጥ ወስፉል ሙእሚኒን የሙእሚኖች ወስፍ አለ ገጽታ ሐቀን እውነተኛ የሆነ ቢሰላሰቲ መቃማት በሶስት ምኖች መቃሞች ላይ ሚን መቃማት الإحسان ኢሕሳን በሚባለው መቃሞች ላይ መቃም ኢሕሳን ሲባል ነው በሶስት መልካም ተግባራቶች ላይ ወይሄ እሱ አልኸውፍ መጀመሪያው መፍራት ወጅለት ቁሉቡ ማለት ነው ልባቸው ትፈራለች ብለን ኸውፍ ነው። ወዚያደቱል ኢማን ኢማናቸው መጨመር ዛደትሁም ኢማንን ብለናል። ሁለት ወአላ ረቢሂም የተወከሉን ስንል ደግሞ ወተወኩል አለላሂ ወህደ። አዎ ስለዚህ ወፊል አያ ወስፉል ሙእሚኒን ሐቀን ቢሰላሰቲ መቃማት ሚን መቃማት الإحسان መልካም ከሚባሉት መቃማቶች ቦታዎች ላይ ሙእሚኖች ተወስፈዋል ማለት ነው። ወተወኩሉ አለላህ ስለዚህ ከመቃማቱል ኢሕሳኖች ውስጥ ይገባል ማለት አይደል?
መቃማቱል ኢሕሳን ከሚባሉት ውስጥ ይገባል ማለት ነው ተወኩል። والتوكل على الله በአላህ ላይ መመካት سبحانه لا ينافي السعي في الأسباب። እንዲህ ሲባል ግን لا ينافي ምን አይልም አይጋጭም ማለት السعي في الأسباب በሰበባቶች ላይ ምን ማለታችን መሮጣችን፣ السعي ማለት መሮጥ፣ في الأسباب በሰበብያቶች ላይ፣ والأخذ بها በእሷ መያዝ ሰበብያቶች መያዝ የሚጋጭ አይደለም። መብላት እንዳትራብ፣ መማር የመሳሰሉ ነገሮች። فإن الله سبحانه وتعالى قدر المقدورات እንዲሁ ነገራቶች ምን ሆኗል ቀደረ ወስኗል። መቅዱራት ውሳኔዎች መርቡጠቱን ቢአስባብ በምን አገናኝቷቸዋል? ግን መርቡጠቱን ግንኙነት አላቸው ቢአስባብ በምን በሰበብያቶች ጋር አለው። አንድ ሰው አይ በቃ ባላህ ነው የምመካው ምንም ሰበብያ አላደርስም ቢል ይሄ ትንሽ ቆም ብሎ ሊያስብ ይገባል። لكل شيء سببا لكل شيء سببا. وقد أمر الله تبارك وتعالى الله سبحانه وتعالى እኮ አዟል የተቀደሰው ጌታ የበላይ የሆነው ቢተዓጢ الأسباب ሰበባቶችን ተሰጣጡ ብሏል። ቢተዓጢ الأسباب ሰበባቶችን መሰጣጠት መቀባበል ማለት مع أمره بالتوكل ግን ምንን ከማዘዙ ጋር በሱ መመካትን ከማዘዙ ጋር በተወኩልም ግልጽ ነው ስጡ፣ ተቀበሉ፣ ሰበብያ አድርሱ ብሏል። فالأخذ بالأسباب ሰበብያቶችን መያዝ ጣዓቱ لله ማንን ታዘዝ ነው ሰበብያ ምን ይዘው አላህን መታዘዝ ነው። لأن الله أمر بذلك ሰበብያቶችን መስራትና መያዝ አላህ ነው ያዘዘው። وهو እሱ ሰበብያቶችን ማድረስ من عمل الجوارح የአካል ተግባር ነው አይደል? በአካላችን ሰበብያ የምናደርሰው አይደል? በቀልባችን ነው አይደለም። የምንሸጠው የምንነግደው ምን የምንለው የመሳሰሉት የምን የጀዋሪህ የአካል ስራ ነው። ወተወኩል መመካት ደግሞ من عمل القلب የምን ተግባር ነው? የምን የቀልብ ተግባር ነው። وهو إيمان بالله በአላህ ማመን። قال الله تعالى الله سبحانه وتعالى ብሏል يا أيها الذين آمنوا እናንተ ያመናችሁ ባሮች ይላል خذوا ያዙ حذركم ምናችሁ ጥንቃቄያችሁን ያዙ ጂሃድ ላይ አለ። ጥንቃቄያችሁን ያዙ ምንድነው? በቀልብ ምን ይዘው ነገር ነው አይደል? ከላይ ሰበብ ምን መሳሪያ እንይዛለን፣ የጦር ካባ ይለበሳል አይደል? እኚህ የመሳሰሉትም ማለት ታንክ የመሳሰሉት ነገር እኚህ መሳሪያዎችን በአጠቃላይ ማሟላት ነው። ሰውየው አይ እኔ ባላህ ተመክቻለሁኝና ድንጋይ ይዤ መትረየስ ከያዘ ጋር እፋለማለሁ ቢል ትንሽ ሲቆም በልና አስብበት ነው የምንለው። በአላህ መመካት እንዳለ ሆኖ ሰበብያ ሌላ መሟላት ያለበትን ነገር አሟላ ነው የምንለው። ያ አዩሃ الذين آمنوا خذوا حذركم አላር ጥንቃቄያችሁን ያዙ። وقال تعالى وأعدوا لهم ለነሱም ተዘጋጁላቸው አለ አላህ ለካዲያኖች። وأعدوا لهم ለነሱ ተዘጋጁላቸው ለካዲያኖች ما استطعتم የቻላችሁትን من قوة ከምን ከኃይል የቻላችሁትን ተዘጋጁላቸው። ከኃይል ማለት ምን ማለት ነው? በቃ ኃይል ሰብስቡ ነው አይደል? መሳሪያውንም ጉልበቱንም እያንዳንዱ። ይሄ እንግዲህ ሰበብያቶችን በተመለከተ እነዚህ የቁርአን አንቀጾች የሚያጠነጥኑት ማለት ነው። وقال تعالى الله سبحانه وتعالى ብለዋል فإذا قضيت الصلاة ሰላቷ ስትጠናቀቅ ይላል አላህ። فإذا قضيت الصلاة ሰላቷ የተጠናቀቀች ጊዜና صلاة الجمعة فانتشروا في الأرض በምድር ላይ ምን በሉ አለ አላህ ተበተኑ وابتغوا من فضل الله ከአላህ Subhanahu Wa Ta'ala ትሩፋት ምን በሉ وابتغوا ፈልጉ ይላል። እንግዲህ ቁጭ በሉና አሁን ጁምዓ ነው ዘክሩ፣ በቃ ምንም ስራ አትስሩ አላለም። ግልጽ ነው። يوم الجمعة እንግዲህ ትልቅ የኢባዳ ቀንም አዎ فانتشروا في الأرض وابتغوا من فضل الله ይላል።
وقال بعض العلماء ከዑለማዎች ከፊሎች ብለዋል። ምን አሉ? እዚህ ጋር በደንብ አዳምጡ። ከዑለማዎች ከፊሎች ብለዋል من طعن في الحركة እንቅስቃሴ ላይ ጣዕን ያደረገ፣ ጣዕን ማለት የተቸ ማለት ነው። من طعن في الحركة በሐረካ ላይ የተቸ፣ ሐረካ ማለት ነው መንቀሳቀስ የለብንም ራሱ ሁሉንም ነገር የሚያደርገው አላህ ነው ብሎ ተቸ ሰው፣ ያኔ في السعي፣ ሰዒ ማለት በመሮጥ፣ والكسب ስራን በመስራት፣ والأخذ بالأسباب ሰበብያቶችን በመያዝ ላይ ጣዕን ያደረገ ሰው فقد طعن في السنة። ጣዕን ያደረገው ምንድነው? ሱና ነው፣ የነቢዩን ሐዲስ ነው። አዎ ልመካ በአላህ ወይስ ምን አለ ጠያቂው ነብዩም መጥቶ ግመሏን ለቅቄያት ልመካ ወይስ አስሬ አለ። እሰራትና ምን በል አሉት ተመካ። فقد طعن في السنة። ሌሎችም የነቢዩ አስተምሮች አሉ። ነቢ ሰለላሁ ዐለይሂ ወሰለም ሰበብያቶችን ያደርሱ ነበር አይደርሱ? በአላህ ላይ እንግዲህ ተመኪ ከሚባሉት ሁላ ተምሳሌት ናቸው አይደል? ነብዩ የጦር ካባ ይለብሱ ነበር፣ የጦር ቆብ ይለብሱ ነበር። ይሄን የመሳሰሉ። አይ እኔ ምንም አያስፈልገኝም ማለት ነው። በአላህ ላይ መመካት ብቻ በቂ ነው ማለት ነው። ومن طعن في التوكل መመካት ላይ ጣዕን ያደረገ ደግሞ فقد طعن في الإيمان በኢማን ላይ ምን ብሏል? ጣዕን አድርጓል። فقد طعن في الإيمان በአላህ ላይ ማመን ላይ ምን ብሏል? ጣዕን አድርጓል። ግልጽ ነው? ናም ለዛሬ እዚህ ላይ ይብቃን። هذا وصلى الله.